ወይም የተለያዩ ቅርጾችን በክር የመጥለፍ ጥበብ በአንዳንድ አካባቢዎች የተለመደና ተቀባይነት እያገኘ የመጣ ጥበብ ነው። ጣውላ፣ ሚስማርና ክርን በማጣመር በሚሰራው በዚህ የክር ጥበብ ልክ እንደ ስነ ስዕል ጥበብ ሁሉ ባለሙያዎቹ ሀሳቦቻቸውን ክሮችን ከሚስማሮች ጋር በማጠላለፍ የሚገልጹበት ነው። በኢትዮጵያ እየተሰሩ ያሉ የክር ላይ ጥበቦች በአብዛኛው ሀገራዊ ማንነትን የያዙ እንዲሁም ባህሎችና ታሪኮችን የሚያስተዋውቁ እየሆኑ መጥተዋል። ሜሮን በረዳ ከባለሙያዋ ትብለጥ አለሙ ጋር ቆይታ አድርጋለች።
አለሙ እባላለሁኝ። ጋዜጠኛና የ string art ባለሙያ ነኝ። በክር የተለያዩ ዲዛይኖችን፣ አእምሮሽ ላይ የሚመጡ ሀሳቦችን መንደፍ ወይም ማስፈር እንደማለት ነው። ለብዙ ጊዜያት እንዴት ነው የሚሰራው ምናምን እያልኩ መመልከት ቻልኩኝ። በአጋጣሚ ሆኖ ደግሞ ያው ጋዜጠኛ ነኝ ብዬሻለው። በጋዜጠኝነቱ ሙያ ውስጥ ሆኜ field ወደ አርባ ምንጭ የሚሄድበት አጋጣሚ ተፈጠረ። አጋጣሚ ሆኖ ደግሞ አንድ ሰዓሊ ከኔ ጋር ቆይታ ያደርግ ነበር በፕሮግራሜ እና ከሱ ጋር ስተዋወቅ ስራዎቹን እንዴት መስራት እንደሚችል አሳየኝ። በዛ መንገድ ነው የተጀመረው። በጣም ከባድ ነገር ነው ሁለቱን አጣጥሞ መሄድ። ቀን ቀን ያደክመኛል፣ እውነት ነው። ግን ምን አደርጋለሁ? ቅዳሜና እሁድ ሲመጣ ሚስማሮችን መምታት ምናምን እቤት ውስጥ free በሆንኩበት ሰዓት ሚስማሮችን መምታት ምናምን እጀምርና አዘጋጅና ከሰኞ እስከ አርብ ባለው ደግሞ ቢያንስ ምንም ቀን አልሰራውም ቢባል 2 ቀን ወይ 3 ቀን በቃ የግሌ ነው፣ ግዴታ መሰራት መቻል አለበት። እና በጣም አስቸጋሪ የሚሆነው ምን ጊዜ ነው? አስቸኳይ ስራዎች ሲመጡ ትዕዛዞች ይመጡልኛል። የተለያዩ ሰዎች ስራ ይህንን ስሪ ብለው ይመጣሉና ግዴታ ደግሞ ባሉሽ ቀን ማድረስ አለብሽ፣ በተግባባሽው ቃል በገባሽው ቀን። እና የዛ ሰዓት በጣም ውጥረት ውስጥ እሆናለሁኝ። ክራይ ቤት ውስጥ ስትኖሪ ሰው ይረበሽ ይሆን አይረበሽ ይሆን፣ ሚስማር በዚህ ሰዓት ብመታ ጥሩ ነው ጥሩ አይደለም፣ ቤት ውስጥ ልምጣ ውጭ ልምታ፣ በቃ ብዙ hassle የሆኑ ነገሮች አሉ እና እነዛ ነገሮች ያሳቅቁሻል። ግን እግዚአብሔር ይመስገን እንደየችግሮች ቢኖሩም ለየችግሮች ደግሞ መፍትሄ መፍትሄ ታበጃለሽ። እንደዚህ አይነት መስዋዕትነቶች አሉ። ጠዋት ላይ ግን በቃ አቅምሽ የለም። ግን ደግሞ ልክ ስራው አልቆ ስታዩ ውስጥሽ የሚሰጥሽ ደግሞ ደስታ አለ። Wow ያምራል የሚለው ብቻ ይጠግንሻል። የምሰራቸው ስራዎች ሀገርኛ የሆኑ ሰዎች ናቸው። ለምሳሌ ሀገር ውስጥ ጀብዱ የሰሩ ሰዎች፣ ትላልቅ በጀግንነት የሚታወሱ እንደነዚህ አይነት ሰዎችን ለመስራት ሞክራለሁኝ። እኔ የምሰራው ስራ ወደፊት ምን ይዞልኝ እንዲሄድ እፈልጋለሁ፣ ምን እንዲያስተዋውቅ እፈልጋለሁ። ኢትዮጵያዊ ነኝ አይደለ? እልፍ ስንል ደግሞ አፍሪካዊ እሆናለሁኝ እና የአፍሪካን እሳቤዎች ቢይዝ ደስ ይለኛል። በአብዛኛው በቃ ኢትዮጵያዊነት አፍሪካዊነት ላይ ያቀነቀኑ፣ ማንኛውም ሰው ሲመለከተው ይሄ የትብለጥ concept ነው ወይም ሀሳብ ነው የሚል አይነት ስሜት ውስጥ እንዲገባ እፈልጋለሁ። Time to Freedom የሚል አለ ለምሳሌ፣ ሌሎችም ደግሞ የአድዋን እንዲሁም ደግሞ እልፍ ብሎ ሌሎች ጀግኖችም ጭምር በኢትዮጵያ ውስጥ የተፋለሙ፣ የተረሱ፣ ያልታወሱ ሰዎች የተሰሩበት string art ኦች አሉኝ።